የሕይወት ውሃ። ሳምራዊቷ ሴት ያን ቀን እንደዋዛ ከቤቷ ወጥታ ማድጋዋን ይዛ ጉድጓዱ ጋር መጣች ውሃ ልትቀዳ። በዚያም ቆሞ ነበር አንድ ድንቅ እንግዳ። እሱም ተጠግቶ ውሃ ጠጭኝ ቢላት ስላላወቀች ማን እንዳናገራት፣ ጠላቶች ሳለን እንዴት እንዲህ አልከኝ? አንተ አይሁዳዊ እኔ ሳምራዊት ነኝ ብላም ስትናገር ጌታ ቸር ነውና እንዳላት አይቶ የቀና ልቦና በቅዱስ ቃሉ ሸክሟን ቢያቀልላት የደረቀውን ሕይወቷን ቢያለመልምላት ወደ ቤቷ ሄደች እንስራዋን ጥላ፣ ከእንግዲህ አልጠማም እረክቻለሁ ብላ። እንዲህ ያለ ታሪክ አለ ደግሞ ሌላ። አባ በበረሃ በዋሻ ይኖራሉ። ታዲያ አንድ ቀን ጸሎት ላይ እያሉ አንዲት ኢትዮጵያዊት ከአሜሪካ የመጣች ቪዲዮ ልትቀርጽ ወደ እሳቸው መጣች። ከሀገሯ ወጥታ ብዙ ስለቆየች ገዳማትን ሁሉ በመዞር እያየች ንግሱን በዓላቱን ቪዲዮ አንስታ በረከት አግኝታ በዚያውም ተዝናንታ ለመክረም ነበረ ሐሳቧ እቅዷ፣ እስክታገኝ ድረስ አባን በመንገዷ። ታዲያ ገጻቸውን አይታ እጅግ አሳዘኗት። የልብሳቸው ማደፍ፣ የፊታቸው መክሳት። እኚህን አባት ዛሬ በገንዘብ ረድቼ መመለስ አለብኝ በረከት አግኝቼ ብላ አጠገባቸው ቁጭ ስትል ደክሟት ጸሎት ጨርሰው መስቀል አሳልሟት። አባቶችን ቀርቦ ደፍሮ ማነጋገር ከዚህ በፊት ብዙም አታውቅ ስለነበር አባ በምሳ ሰዓት ቆሎ ያዙ ምን ነው ብላ እንደዋዛ ብትጠይቃቸው ልጄ አሉ አባ፣ ይኸው ነው ምሳዬ፣ ይህን ያላሳጣኝ ይመስገን ጌታዬ። ቤቶስ ወዴት አለ? ያው እዚያ ከድንጋይ የተፈለፈለ። ውይ ያ ቦታ ጉድጓድ የመሰለ፣ ጌታችንስ ቢሆን እንዲህ ኖሮ የለ። አባ እሱስ ልክ ኖት፣ ግን አሁን እኔ በምን ምን ልርዳዎት? አይ ልጄ እኔስ ምንም አልፈልግም። ኧረ ተው አባ እንደው ምንም ምንም። አሁን እግዚአብሔር ይመስገን ሁሉ ነገር አለኝ። አይ አባቴ ሳዮት እንደዚያ አልመሰለኝ። ልጄ ምን የጎደለ አየሽ ዛሬ በእኔ ሕይወት? ይኸው ብርድና ሙቀት ሲፈራረቅበት አለችና ወዲያው መፍትሄ ያቀረበች የአሜሪካን ምቾት ድሎት እያሰበች። አባ በክረምቱ ወራት ያ ብርድ ሲመጣ heater የሚባል አለ ሙቀት የሚያወጣ ነው አሉ አባ። ግን እኮ ፍጥረትን የሚያሞቅ እንደ ፀሐይ የለ፣ ቡልኮም አለኝ ይህን የመሰለ። አባ ወይ ደግሞ fan አለ ሙቀቱን የሚያበርድ። ልጄ የሰማዩ ነፋስ ለዚያ አይደል የሚወርድ? አባ ወይ ልምጣ ይሆን ምግብ መጠጥ ይዤ ላዛኛ አሩስቶ ከሆቴል አዝዤ። ልጄ የጠራሻቸው እኚህ ምግቦች ሁሉ እዚህ ካሉት ዛፎች ከሙዝ ከብርቱካን በእውነት ይበልጣሉ? እሱስ ልክ ኖት አባ፣ ለጤናም ይሻላል። አሜሪካም ሀገር ፍራፍሬ ብቻ መብላት ተጀምሯል ስትላቸው ልጄ ከዚያ ነው የመጣሽ? እንኳን ለሀገርሽ ለምድርሽ አበቃሽ። እስኪ ደግሞ እኔም ልጠይቅሽ፣ አሜሪካን ሀገር የሚሄዱ ሁሉ በሀብት በምቾት በደስታ ይኖራሉ። ይህን ነው ሰዎች ሁልጊዜ የሚሉ። ታዲያ እንዲያም ብትኖሩ እንዲያ ቢመቻችሁ፣ ግን ልጄ በእውነት ደስተኞች ናችሁ ብለው ቢጠይቋት መልሱ አስጨንቋት አሜሪካን ገባች በሐሳቧ በራ ቁጭ ባለችበት ውቅያኖስ ተሻግራ። ታሰባት ያ የሩጫ የወከባው ሕይወት ጊዜ የሚያሳጣው ተመስገን ለማለት፣ ጭንቀቱ ውጥረቱ የሚያጎብጥ ጀርባ፣ ሆድ እየጠገበ ነፍስ ግን ተርባ፣ 24 ሰዓትን በሶስት ከፋፍሎ ስምንቱን ለስራ፣ ስምንቱን ለትምህርት፣ ስምንቱን ለእንቅልፍ በማለት ደልድሎ፣ በስጋ መሮጥ ነፍስን ኋላ ጥሎ፣ በገንዘብ ብዛት በምቾት በድሎት በእነዚህ እርካታ የሚገኝ መስሎት፣ በቴክኖሎጂ በእውቀትም ብዛት ያንን በመበደር ይህንን በመግዛት ከሰው ሲፎካከር እግዚአብሔርን ረስቶ፣ በውጪ ወፍሮ በውስጥ ግን ከስቶ፣ የሚለብሰው ልብስ አንዴም ሳያምርበት፣ ያጣፋጩ ምግብም ካንሰር ሲሆንበት፣ እውቀቱም ስራውም በዝቶ ሲያስጨንቀው፣ መድኃኒት ቢወስድ ጭንቀቱ የማይለቀው፣ የቤቱ የመኪናው የዕቃው ጋጋታ፣ የትምህርቱ ውጤት የስራው ሁኔታ ደስ ሳያሰኘው ሳይሰጠው እርካታ ሆኖ የቀረውን ተላላ ከርታታ፣ ያንን የወገኗን የራሷንም ሕይወት አሁን ስትመዝነው ለካ ሁሉም ከንቱ በእውነት ከንቱ ነው። ጠቢቡ ሰለሞንም በመጽሐፉ እንዳለው እግዚአብሔር ያለው ነው ሁሉም ነገር ያለው ብላ እያሰበች ዓይኗ እምባን ሲያቀር አባ በለሆሳስ ይናገሩ ጀመር። መልሱን አወቅኩት ገና ሳትመልሺ፣ ለሱ ተይው ልጄ አይዞሽ አታልቅሺ፣ ግን ወደፊት ይህንን አትርሺ፣ የጎደላችሁን ሊሞላ የሚችለው ዘላቂ እርካታን ደስታን የሚያድለው ሀብትና ንብረት እውቀት ዝና አይደለም፣ እግዚአብሔር ብቻ ነው። ለዚህ ነው ድንጋይ ላይ የሚተኛው እያመሰገነ ደስታ ሰላም ያጣው ተመስገን የማይል ባለ አልጋው ሆነ። እናም ትልቅ ነገር ነው ልጄ የተማርሽው፣ እዚያ ስትመለሽ አደራ እንዳትረሹ። አሁን የያዝሽውን መሳሪያ እየያዙ ቀርጸው የሚሄዱ አሉ እጅግ ብዙ። ታዲያ ምን ያደርጋል ዛፉን ተራራውን ድንጋዩን ቢያነሱ፣ በበዓሉ በንግሱ ፎቶ ቢጨርሱ፣ አየንስ ማለቱ ምን ጥቅም ይሰጣል? ለማየቱማ አይሁድም እኮ ጌታን አይተውታል። እኔ ዛሬ ካንቺ የምፈልገው ቃሉ ለመንገድሽ ብርሃን እንዲሆን ነው። ሌላ አልፈልግም፣ ሁሉ አለኝ እግዚአብሔር ይመስገን። የሚያስፈልገኝን እሱ መች ነፈገኝ። የአፍንጫዬ እስትንፋስ የልቤ ምት አለ፣ ሌላ የለም ስጦታ ይህን የመሰለ ብለው ጨረሱ አባ በዋሻ እየኖሩ ሁሉ አለኝ ብለው ኮርተው ተናገሩ። በዚህም የዚያችን ልጅ ሕይወቷን ቀየሩ። እንደ ሳምራዊቷ ውሃ ልትቀዳ ከጉድጓዱ መታ እንደ ተመለሰች ሕይወትን አግኝታ፣ ይህችም ልጅ ቪዲዮ ልትቀዳ ሄዳ ከበረሃ ቀድታ ተመለሰች የሕይወትን ውሃ፣ ቀድታ ተመለሰች የሕይወትን ውሃ። ወስብሐት ለእግዚአብሔር።